የራሳችን ጠላቶች እኛው ራሳችን ነን። በራሳችን ማህበረሰብ ውስጥ ጠላት የለንም። ቤተሰብ ውስጥ ጠላት ልሁን ብሎ የተነሳ ካለ ገስጸን ወደን ልንመልሳቸው የተቻለን ሁሉ ጥረት ልናደርግ ይገባል። ከስንዴ ውስጥ እንክርዳድ አይጠፋምና እንክርዳድን እንወዳለን፣ እንደግፋለን፣ ለእንክርዳድ እንሟገታለን የሚል ካሉ በብዙ ሺህ የሚቆጠሩትን ስንዴዎች መልካም ሰዎች ለሌሎች የሚራሩትን ምን እናድርጋቸው ብለን መጠየቅ ይኖርብናል። በእግዚአብሔር አምሳል የተፈጠረውን ሰው ሲያርዱ፣ ሲገሉ፣ ሲያፈናቅሉ በዓይናችን እያየን እኛ ደጋፊና ተቃዋሚዎች ሆነን ስንታይ ስንገኝ ለራሳችን ጠላት ራሳችን መሆናችንን ለትውልድ እያሳየን ነው። እውነተኛ በእግዚአብሔር አምሳል እንደተፈጠረ ሰው ለሁሉም እኩል ልንራራ ይገባል። ለምሳሌ በትግራይ፣ በአማራ፣ በቤንሻንጉል፣ በሶማሌ እና ሌሎችም ክልሎች የተፈናቀሉ አባት፣ እናት፣ ልጆች ናቸውና እኩል ዋጋ ሰጥተን ልንጮህላቸው ይገባናል። የኔ ብሔር ተፈናቀለ ብለን የሌላውን የምናጣጥል ከሆነ ጥቂት ራሳቸውን ብቻ ለሚወዱ ሰዎች የመጫወቻ ሜዳ እያሰፋንላቸውና ለትውልዳችን ላይ ተጨማሪ እንክርዳድ እንዲዘሩ በጋራ ተያይዘን በድህነት ተጣብቀን እንድንኖር እንድንሞት እኛው ላይ ራሳችን ጠላትነትን እንዲፈጥሩብን መንገድ እየፈጠርን እንዳይሆን፣ ለዘራችን ሳይሆን ለሰው ልጅ ተጎዳ፣ ተፈናቀለ፣ ተሰቃየ ብለን ማሰብ ከተሳነን በእግዚአብሔር ዘንድ ሚዛናችን ሲመዘን ቀለን የምንገኝ እንዳንሆን ሁላችንም ኃላፊነት አለብን። ጥቂቶችም አረምን ሲዘሩ እያየን እየተመለከትን ዝም ልንል አይገባም። ለሰው ልጅ ክብርን የሚሰጡ ሁሉ መልካምን ስንዴ በመዝራት አረሙን ልንሸፍን ይገባል። በኃጢአት የጠፋነውን ሁላችንም ሊያድን፣ ለዛ ነው የሰው ልጅ የጠፋውን ሊያድን መጣ መጽሐፍ ቅዱስ የሚለው። ኢየሱስ ዋጋ የሰጠውን ሰው እንዲንገላታ፣ እንዲሞት፣ እንዲሰቃይ የሚፈልገው ሰይጣን ብቻ ነው። ሰይጣን እንዲጠቀምብን አረምን እንዲዘራብን ከፈቀድንለት ሰይጣን እንደ ዕቃ ተጠቅሞብን የጭካኔን ሁሉ ጥግ እንድናደርግ ሰብአዊነት እንዳይሰማን ሊያደርግ ይችላል። በስተመጨረሻ በእግዚአብሔር ዙፋን ፊት ቀርበን ሁላችንም ለተናገርንበት ሆነ ላደረግነው ነገር መልስ ስለምንሰጥ ለምናደርገው ሆነ ለምንናገረው ልንጠነቀቅ ይገባል። ያለበለዚያ ለራሳችን እራሳችን ጠላት ሆነን እዚሁ የጥላቻ ልብ ይዘን በጋራ እናልቃለን። ፍቅርን እንዝራ፣ ሌላውን እንቀበል፣ መልካምን ነገር ሁሉ በመናገር በማድረግ ትውልዱን ላይ ተጽዕኖ እንፍጠር። በጨለማ ላይ እናብራ። Shine on Darkness። ዳንኤል ታምራት። ኢትዮጵያን ሀገራችንን የምንኖርበትን ምድር ሁሉ እግዚአብሔር ይባርክ። ተባረኩ።
አባቴ ነህና፣ አባቴ ነህና፣ ያላንተ አልችልምና፣ ያላንተ አልችልምና። አንተ ማለት ለኔ ዘመን ሲከፋው ሕይወት ሲከብደኝ ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል፣